ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች እንዴት ናችሁ? በያላችሁበት የምድር ዳርቻ ሁሉ ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም ደግሞ ቪዲዮ ከተመቻችሁ like፣ share፣ comment እንድታደርጉ በአክብሮት እጠይቃለሁ። በአዲስ ቪዲዮ መጥቻለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ስለ እረኛዬ ተከታታይ የቴሌቪዥን ድራማ ነው ማለት ነው። እረኛዬ ተከታታይ የቴሌቪዥን ድራማ ሪከርድ ሰብሯል። እረኛዬ እንዴት ሪከርድ ሰበረ ብላችሁ ልትጠይቁ ትችላላችሁ። እረኛዬ እንግዲህ ሪከርድ የሰበረው 15 ቀን ባልሞላ ጊዜ ውስጥ 1.6 ሚሊየን ሕዝብ አይቶታል ማለት ነው። ይሄ ደግሞ ለመጀመሪያ ጊዜ ነው። እስካሁን ድረስ እንደዚህ የታየ ፊልም የለም። ከጊዜ ብዛት የታየ ፊልም ልታዩ ልታገኙ ትችላላችሁ። ነገር ግን እንደዚህ በአጭር ጊዜ ውስጥ በ15 ቀን ውስጥ 1.6 ሚሊየን የታየ ፊልም የለም ማለት ነው። ተከታታይ የቴሌቪዥን ድራማ እንደዚህ የታየ የለም። አንደኛ ነው ማለት ነው። ሪከርድ ሰብሯል። እንግዲህ እስካሁን ሙዚቃዎች ምናምን ነገር ናቸው እንጂ በፍጥነት በሚሊየን የሚታዩት ተከታታይ የቴሌቪዥን ድራማ እንደዚህ በሚሊየን በአጭር ጊዜ ውስጥ የታየ የለም። ስለዚህ ሪከርድ ሰብሯል። ይሄ ማለት ደግሞ እንግዲህ ምን ያክል በጥራት እንደተሰራ ያሳያል ማለት ነው። ይህ ድራማ እንግዲህ እኔ ተከታትየዋለሁ እስካሁን ድረስ እስከ ክፍል 7 ተከታትየዋለሁ። እንግዲህ እስካሁን ድረስ እንዳየሁት በቃ ኢትዮጵያን ቁልጭ አድርጎ ነው በቃ የሚያሳየው፣ ቁልጭ ማለት ነው። በቃ እኛነታችንን የሚገልጽ ድራማ ነው። በጣም ተመችቶኛል። በጣም ወድጀዋለሁ። እኔ ራሱ በጉጉት ነው እያየሁት ያለሁት። እኔ የምከታተለው በ YouTube channel ነው። እንግዲህ ቀጣዩ ክፍል እስከሚመጣ በጣም ጓጉቻለሁ። በቃ ገጠሪቷን የኢትዮጵያ ክልል እንዳለ ቁልጭ አድርጎ የሚያሳይ፣ ባህላችንን ወጋችንን የሚያሳይ፣ ከእንደገና ደግሞ ለሙያው ጥልቅ ፍቅር ያላቸውና ጥልቅ እውቀት ያላቸው ተዋናዮች የተሳተፉበት የቴሌቪዥን ድራማ ነው ማለት ነው። እንግዲህ የቴሌቪዥን ድራማ ኢንዱስትሪያችን ዝቅ ብሎ ነበር። ምክንያቱም እንግዲህ ዓለም ስልጣኔ ምናምን እንደዚህ ወደዛ ነገር እየሄድን ነበር። አሁን ግን ወደ ባህላችን የተጠጋን ይመስላል። ሁሉም እንግዲህ በዚህ ቢቀጥል ትልቅ ደረጃ እንደምንደርስ ተስፋ አደርጋለሁ። እንግዲህ እዚህ ፊልም ላይ የተሳተፉት ተዋናዮች አሉ የተባሉ በቃ ታዋቂና በጣም እውቀቱ ያላቸው የሙያው ፍቅር ያላቸው ተዋናዮች ናቸው ማለት ነው። ከነዚህም መካከል እነ አርቲስት ሙሉ አለም ታደሰ፣ ሳያት ደምሴ፣ ኩራባቸው ደነቀ፣ ቃል ኪዳን ጥበቡ፣ መዓዛ ታከለ፣ ሰለሞን ቦጋለ እነዚህንና የመሳሰሉ በርካቶች በቃ የቆዩ አርቲስቶች የተሳተፉበት ነው። በጣም ለሙያ ጥልቅ ጥበብ ያላቸው ናቸው። እንግዲህ ገና መግቢያው ነው ይሄ፣ ገና ክፍል 7 ላይ ነው ያለነው። ከዚህ በኋላም ደግሞ በጣም ከዚህ በላይ እውቀቱ ያላቸውን አርቲስቶች ይሳተፉበታል፣ እናገኝበታለን ብዬ ተስፋ አደርጋለሁ። ምክንያቱም እንደ አጀማመሩ በጣም በጣም የሚመች በቃ ኢትዮጵያን ቁልጭ ያደረገ ተከታታይ የቴሌቪዥን ድራማ ነው ማለት ነው። እንግዲህ አርቲስት ሳያት ደምሴ ማለት በጣም በቃ እኔ እንጃ ስለ እሷ ለማውራት በቀጣይ ስለ እሷ ብቻዋን ባወራ ደስ ይለኛል። በጣም እኔ እንጃ የማደንቃትና የማከብራት በጣም ለሙያው በጣም ጥልቅ ጥልቅ ፍቅር ያላት አርቲስት ነች። እሷም አርቲስት ሙሉ አለም ታደሰም ማለት ነው። እንግዲህ አርቲስት ሳያት ደምሴ ስርዓት፣ የኢትዮጵያን ስርዓት ደንብ በቃ ሁሉን ነገር መከተል ነው የምትፈልገው። እንዲያውም የሆነ ወቅት ላይ ቃለመጠይቅ ሲደረግላት ለምንድን ነው ከፊልሙ ላይ ብዙም የማትሳተፊው ስትባል የሚሰጠኝ ገጸ ባህሪ ነው ብላ ነበር። የሚሰጣት ገጸ ባህሪ በጣም ትመርጣለች። ኢትዮጵያዊነትን የተላበሰ ነገር በጣም ነው የሚመቻት ማለት ነው እንደተናገረችው የዛ ሰዓት። እንግዲህ በቅርብም ያወጣችው ሙዚቃ ነበረ እስክሽር፣ እሱ ላይ ራሱ እንዳየናት ነው እንግዲህ ኢትዮጵያዊነትን ነው በቃ የገለጸችው። ብዙ ወጣ ያለ ነገር፣ ዘመናዊ ነገር እንደዚህ በቃ እንደዚህ አይነት ነገሮች አይመቻትም። በቃ ኢትዮጵያዊነትን የተላበሰ ነገር ነው እንግዲህ ሳያት ደምሴ የሚመቻት። ብቻ በአጠቃላይ እዚህ ድራማ ላይ የተሳተፉት ለሙያው ጥልቅ ጥልቅ ፍቅር ያላቸውና የቆዩ አርቲስቶች ናቸው ማለት ነው። ስለዚህ በዚሁ ከቀጠለ በጣም ከሪከርድም በላይ ሪከርድ እንደሚሰብር አልጠራጠርም፣ እርግጠኛ ነኝ። ሪከርድ ከዚህም በላይ እንደሚሰብር ማለት ነው። ይሄ ገና መጀመሩ ነው። በጣም ደግሞ የኢትዮጵያ ሕዝብ ሁሉም ሲያውቀው ከዚህም በላይ በጣም እንደሚያድግ አልጠራጠርም፣ እርግጠኛ ነኝ 100%። ምክንያቱም በቃ ቁልጭ ኢትዮጵያን የሚያሳይ ስለሆነ ህዝቡ በፍቅር ነው እያየ ያለው። እኛ ግን አልመሰለንም ነበር ወደ ዓለማዊ ነገር ወደ ዓለማችን እንደሚንቀሳቀሰው እንደዛ ስንሰራ የሚታይና የፊልሙ ኢንዱስትሪ የሚያድግ ስልጣኔ ሲበዛ የሚያድግ ነበረ የመሰለን። ነገር ግን እንግዲህ እንዳያችሁት የድሮ ስልጣኔያችንን የድሮ ኢትዮጵያን ቁልጭ ስናደርግ ነው እንደውም እያደገልን ያለው ማለት ነው። የሚያድግልንም ለወደፊት እንደዛ ስንሰራ ነው። ያው ስንሰራ ነው፣ ሲሰሩ ነው ልበል እንጂ ያው እኔ የጥበቡ እውቀትም የለኝም። እንደዛ ቢሰራ በጣም ጥሩ ነው። ልክ እንደዚሁ ቢቀጥል ሌሎችም ለወደፊት የሚመጡ የቴሌቪዥን ተከታታይ ድራማም ሆነ የቪሲዲም ሆነ ማንኛውም ፊልሞች እንግዲህ እንደዚህ ቢሰሩ እኔ በጣም ደስተኛ ነኝ። በጣም እኔ ፊልም በጣም እወዳለሁ። ጊዜን ማሳልፈው በፊልም ነው። የምደበረው በፊልም ነው። በጣም ከሚያስደስትሽ ነገር ብትሉኝ ፊልም ቁጭ ብሎ ማየት ደስ ይለኛል። ሲደብረኝም ድብርቴን የሚያጠፋልኝ ፊልም ነው። በተለይ ደግሞ ገጠራማ ነገር ገጠር ነክ ነገር በጣም ደስ ይላል። አሁን አሪፍ አሪፍ ደስታ የሚሰጠኝ ነገር አግኝቻለሁ ማለት ነው። በተለይ ደግሞ በየቀኑ በየቀኑ ቢታይ በየቀኑ ቢተላለፍልን በጣም ደስታ ይሰማኛል፣ ደስ ይለኛል። ያው እንግዲህ እነሱ እንደሚመቻቸው ነው የሚያቀርቡት። በእርግጥ አሁን ላይ በየቀኑ ብናይም ቶሎ ሲያልቅ ደግሞ ለምን አለቀ ማለታችን አይቀርም። ስለዚህ እነሱም ለዛ ይሆናል ራቅ ራቅ እያደረጉ እየለቀቁ ያሉት። ብቻ በጣም ደስ የሚል ፊልም ነው። በጣም ደስ ብሎኛል። እንግዲህ እስካሁን ሳወራ የነበረው ስለ እረኛዬ ክፍል 1 ነው ማለት ነው። የሚገርመው ነገር እረኛዬ ክፍል 2 1 ሚሊየን በላይ ታይቷል። ከተለቀቀ አንድ ሳምንቱ ነው። እረኛዬ ክፍል 3ም ከሚሊየን አልፏል። አስቡት፣ ክፍል 2 አንድ ሳምንት ከሆነ ክፍል 3 ደግሞ በጣም በቅርብ ጊዜ ነው ማለት ነው የተለቀቀው። ነገር ግን 1 ሚሊየን ገብቷል። ሪከርድ ሰባብረናል፣ ሰባብረናል። ይልመድባችሁ። ለወደፊትም እንደዚሁ እንደምትቀጥሉ ተስፋ አደርጋለሁ። በጣም ደስ የሚል እድገት ላይ ነው ያለነው። እንግዲህ ዛሬ ይህንን ስለ እረኛ ሪከርድ ልነግራችሁ ነው የመጣሁት። ስለተከታተላችሁኝ እጅግ በጣም ከልብ አመሰግናለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ። መልካም ጊዜ። በሌላ ቪዲዮ እስክንገናኝ ቻው። አመሰግናለሁ።